ማንም ሰው ለእኔ ብሎ ህይወቱን እንዲያበላሽ አልፈልግም።
እኔ ህይወቴን አላበላሽ። ለምንድን ነው የማበላሸው?
በቃ ህይወትሽን ለእኔ ብለሽ አታበላሽ አልፈልግም።
አላበላሸውም ዳኒ።
እንዴት ከዚህ በላይ ምንድን ነው ታዲያ?
በቃ እንድትፈታ ስለፈለኩኝ እኮ ነው ዳኒ። እስር ቤት የምገባው ተፈታሃል እኮ።
ለእኔ ብለሽ እንደዚህ የሚገባኝ ሰው አይደለሁም። የሁሉ መስዋዕትነት የሚከፈል ለእኔ ብለሽ እንደዚህ እስር ቤት እመለሳለሁ።
እኮ በቃ መፈታት ስላለብን ነው ዳኒ። በቃ ትፈታ ነው። የምን እስር ቤት ነው የምትመለሰው? እኔ እኮ እንድትፈታ ነው ያልኩት ዳኒ። ምን ሆንክ? ሰላም ሰላም፣ ውድና የተከበራችሁ የዳኒ family እንዴት ናችሁ? ደህና ናችሁ? በስንት ጊዜ ዛሬ ሁለተኛ ጊዜ አይደለ ከእናንተ ጋር ስገናኝ በዳኒ family መጥቼ አላውቅም። ያው ታውቃላችሁ የተፈጠረው ነገር በጣም ተራርቀን ነበረ ምናምን ለረጅም ጊዜ፣ ግን ከዛ በኋላ ሰላም ለመፍጠር በተሞከረበት ሰዓት ግን የባስ ነገሩ ወደ እሳት ነው የገባውና ያው ሁሉ ነገር የሚሆነው ለሀይር ነው። ስለሱ ስለተጨነቃችሁ ስላሰባችሁ ሁላችሁም ዳኒ እስር ላይ እንዳለ ታውቃላችሁና ራሴን መስዋዕትነት አድርጌ ዳኒ ዛሬ ከእስር ተፈቷል። መስዋዕትነት ያደረግኩበት ደግሞ በምንድን ነው ታውቃላችሁ? ከአብዲ ጋር በጣም በብዙ ገፍትሮኝ ሄዶ በጣም ተጣልተን ምናምን የእሱ ስቶኝ ማየት አልችልም ምናምን ምናምን አይነት ነገር አለኝና ለእኔም ይሄ ነገር እንግዳ ነው። ልክ እናንተ እንደሰማችሁት ነው እኔም የሰማሁት። ከመሬት ተነስቶ ነው በቃ ለእኔ እንደዚህ ያለኝ። ረጅም ዓመት ሲያፈቅረኝ እንደኖረ ምናምን ነው እና ለእኔ የነገረኝ። እኔ ምንም የማውቀው ነገር የለም እውነት ለመናገር። ግን ያው ሆኖም በምን ተስማምተን ነው እሱ የተፈታበት ምክንያት ከዳኒ ጋር እንዳቆም ነግሮኝ ምናምን እኔ like እኔ ለሱ case እንዳለኝ ምናምን አይነት ነገር አድርጎ ከሱ ጋር እንዳቆም ምናምን ነገረኝ። እኔ ደግሞ ዳኒ ከእስር ቤት መውጣት ብቻ ስላለበት ያ ነገር ለምንድን ነው ሚኪ ከዚህ በፊት ታስሮ ስለማውቀው የእስርን ስሜት ስለማውቀው ወንድ ልጅ እስር ቤት ውስጥ ምን በቃ ምን አይነት ነገር እንደሆነ ስለማወቅ ዳኒ መፈታት እንዳለበት ስላመንኩኝ በቃ እኔ የምፈልገው ዳኒ ብቻ ከእስር ቤት እንዲወጣልኝ ነው። ያንን ነገር ለማድረግ እሱ ያለኝን ነገር እሺ ማለት ነው፣ ችግር የለውም በቃ ቀላል ነው ምናምን አልኩት። ተስማማን። ከቪዲዮ በኋላ ነው ቤተሰብ ማለት ካሜራ ፊት ከኔ ጋር ማውራት አልፈለገም ምናምን ነበረ። በድብቅ ከካሜራ ጀርባ ተገናኘንና ያለኝን ነገር ሁሉ እሺ አልኩት ማለት ነው። ከሱ ጋር ማቆም እንዳለብኝ ከሱ ጋር መቀጠል እንዳለብኝ ምናምን፣ ግን ደግሞ መሆን አልችልም ከሱ ጋር ምክንያቱም የሱ እምነት ሌላ ነው። አብዲ ማለት ነው። ማድረግ የምችለው ነገር እሺ ማለት ነው የሚለኝን ነገር ሁሉ። አሁንም በእምነት ምናምን ከሱ ጋር የምከራከር ከሆነ ነገሩ ሊያጠመዝዝበት ነው። እናንተ እንዳሰባችሁ ተጣልተው እንዲህ በቀላሉ ተነጋግረው ምናምን አይደለም እስር ቤት የገባው። ምን ይሆን ብቻ በጣም በሚያስጠላ ሁኔታ ነው እና አሳልፎ ለህግ እሱን የሰጠበት ምክንያት ያንን ነገር ደግሞ እኔ ዝም ብዬ ሄጄ እስር ቤት ውስጥ ማስፈታት ምናምን የምችል ነገር አልነበረም እና ያንን ነገር እንዲሆን ራሴ መስዋዕትነት አድርጌ ነው ያለኝን ነገር እሺ ብዬው ነው ዳኒን ዛሬ እንዲፈታ ያደረኩትኝ። ምክንያቱም ከዛ ውስጥ እንዲወጣ ብቻ ስለፈለግኩኝ እና ስለማወቅ ስለ ቤተሰቡ ለእናቱ አንድ ነው እና በሚኪም ስለማወቅ ስለ እስር ቤት እንዲታሰር አልፈለግኩኝም። ዛሬ ከእስር ቤት ወጥቷል። እኔ ከሱ ጋር ነው አሁን የምመጣው ከእስር ቤት ማለት ነው እና ገላው እንዲታጠብ ልብሱን እንዲቀይር ምናምን ወደ ቤት ገብቷል እና ለምን እንደተፈታ ደስ የሚል ነገር ለእናንተም እሱ እስኪመጣ አልነግራችሁም ብዬ ነው እና ሲመጣ ደግሞ በሰፊው እንገናኛለን። በነገራችን ላይ እሱ አያውቅም እኔ እንዴት እንዳስፈታሁት ምናምን የሚያውቀው ነገር የለም። ብቻ ከእስር ቤት መውጣቱን ነው የሚያውቀው። እኔ እንዳስፈታሁት ምናምን ብቻ ነው የሚያውቀው። ግን እኔ ራሴ መስዋዕትነት እንዳደረግኩኝ አያውቅም። አሁን ሲመጣ እናንተ ፊት አብሬያችሁ እነግረዋለሁኝ ማለት ነው። ያው ምንም አይለኝም ብዬ አስባለሁ። ወይ ደግሞ ሊናደድም ይችላል፣ አላውቅም። ደርሷል። ቤተሰብ በ2 ቀን ነው የከሳው። ምን ሆነ ነው የቆየው? አሁን ፋብላል ጸጉር ምንድነው በ2 ቀን እንደዚህ? ቢስሚላ
አሁን ጀሙ ምንድን ነው አሁን እኔ ግራ እየገባኝ ስለሆነ
በቃ አሁን ተፈታ የለ እንዴ? ለምን ነው የምትናደደው ታዲያ? ቤተሰቦችን ይዤ ነው የመጣሁት። መፈታት ምናምን ማወቅ ስላለባቸው
የኔ ነገር ማለት ነው። ካሜራ ላይ እየወጣ አንዴ ታሰረ አንዴ ተፈታ ቢቀር ይሻላል።
አይ ስለ መቅረት ምናምን አይደለም።
ለምንድን ነው የታሰርኩት? ለምንድን ነው የተፈታሁት? እንደዛ ያሉ ነገር ስባል የነበረው እዛ ውስጥ ሲያንገላቱኝ ሲያሰቃዩኝ የነበረው ለምንድን ነው? ምንድን ነው ነገሩ? ያ ሁሉ ነገር
ተጣልታችሁ አይደለ የታሰርከው? እሺ እኔ አሁን እኔ የምወቀስ ሰው ነኝ?
ገባኝ። የተጣላሁበት ነገር ሌላ፣ የተፈታሁበት ደግሞ ዛሬ እንዴት እንደሆነ አላውቅም። መተሽ ምንድን ነው ከኔ ጀርባ እየተደረገ ያለው? ምንድን ነው
ዳኒ? መፈታት አይደል እኔ ያሳሰበኝ መፈታትህ ነው። ምንድን ነው የምጫወትብህ ዳኒ? እኔ የማውቀው ነገር አለ እኮ እኔ የማውቀው ነገር አለ።
እያሰላሰልኩኝ ነው የመጣሁት
እሺ ዳኒ አውቃለሁኝ እኔ።
አይ እንዴ መሰለሽ ታዲያ ምንድን ነው የተፈጠረው?
እኮ እኔ የማውቀው እኮ ነገር የለም ዳኒ። ለምንድን ነው እኔ ላይ እንትን የምትለው? እኔ ያሳሰበኝ ያንተ መፈታት ብቻ ነው
እኮ። አንቺ ስትመጪ ለምንድን ነው ውጣ ያሉኝ?
በቃ ተፈተ ነገሩ እንዲዘጋ ምናምን ካሳሰረ ሰው ጋር እኔ አወራሁ።
ዝም ብሎ ሙስና ከፍለሽ ነው?
አይደለም አይደለም፣ እነግርሃለሁ ዳኒ፣ አትቸኩል።
አይ አንደኛ ነገሩን ነገሩን ጠመዘዙት።
ቆይ እሺ፣ አሁን አይደለም ዳኒ እኮ እሺ፣ እኔ እነግርሃለሁ።
አንደኛ
ይጠምዝዙት በቃ ችግር የለውም። እነሱ እኮ በደረሳቸው መረጃ ያህል ነው አይደለ?
እኮ ታዲያ ለምን እንዴት ተፈታው? እሺ ታዲያ ያ ሁሉ ነገር ተብዬ እኔ በቃ እድሜ ልኬን እስር ቤት ጨረስኩኝ ብዬ
እኮ እነግርሃለሁ እነግርሃለሁ። እሺ ግን ደህና ነህ አይደል አንተ? እሺ ለቤተሰቦች ደህና መሆንን ንገራቸው። እኔ እነግርሃለሁ እንዴት እንደተፈታ፣ ችግር የለውም። ዋናው መፈታት ነው። በዚህም በዛም ተፈታ መፈታት ነው አይደለ?
እኔ ያሳለፍኩትን ሌሊት አታውቂም አንቺ።
አውቃለሁ እኔ
ያ ሁሉ ቀን
አውቃለሁ ዳኒ፣ ስለማውቅ እኮ ነው። እኔ ተኝቼ ያደርኩ ይመስልሃል? ቤት እኔ ተኝቼ ያደርኩኝ ይመስላል?
እኮ ታዲያ ምንድን ነው? ቆይ እሺ የተፈጠረው ምንድን ነው? እይ አንድ መጀመሪያ ቀን ከሚኪ ጋር ተጣልተሃል ተብዬ ነው ለጥያቄ እንፈልግሃለን የተባልኩት።
እሺ ከዛ በኋላ ከሱ ጋር አልተገናኘም።
ከዛ
ከካሜራ ጀርባ ለምን ተጣላችሁ ከሱ ጋር?
እኔ አልተጣላሁም ከሱ ጋር።
ተጣልተሃል፣ ተጣልተሃል ዳኒ።
ኧረ አልተጣላንም። ምን ይሁን ብዬ
አፍላፊ ነገር ነው ሁላ የተላለፋችሁ። እኔ የማውቀው እንደዛ ነው። በቃ እኮ አንተ ዝም ብለህ ራስን ጠብቅ ብያለሁኝ በዛ ሰዓት።
ምንም የተፈጠረ ነገር የለም። እይ ነገሩን ሌላ ነገር ነው የተቀየረው።
አላውቅም እኔ ዳኒ ብቻ እኔ አላውቅም።
በዚህ ዘመን እስር ቤት
በቃ እሺ አሁን የተፈታበትን ነገር ነው ማወቅ የምትፈልገው?
መታሰሩን እሺ ልታሰር፣ አዎ እንዴት ነው የተፈታሁት ንገሪኝ። እሱን ብቻ ንገሪኝ። ምንድን ነው ቆይ ከጀርባ
በቃ ዳኒ እኔ በጣም ስለጨነቀኝ መፈታት እንዳለብህ ስላመንኩኝ በቃ አይደለም
ሙስና ከፈልኩ ልትይ ነው? እና ታዲያ ምንድን ነው
እኮ
ንገሪኝ።
እኮ ልነግርህ ነው እኮ።
የኔ ህይወት እኮ ነው ይሄ እኮ የኔ ህይወት እኮ ነው።
እሺ ዳኒ፣ እኔ እኮ አሁን እኮ መፈታት ምናምን ሰው እንዴት ተፈቶ ለምን እንዴት ተፈታው ይለኛል። ቆይ እንዴ
መቼስ ካሜራ አቁመሽ ሙስና ከፈልኩኝ አትይም አይደል?
እኔ ምን ሆነህ ነው ግን ዳኒ? በኋላ
አይደለም፣ የምሬ ነው። እኔ ማለት ነው በጣም ነው የተጎዳሁት እዛ እስር ቤት ውስጥ
እሺ በቃ እሺ እኔ መፈታት ብቻ እንዳለብህ ስለማምን ስለ እስር ቤት በሚኪ ስለማወቅ በቃ ከሱ ጋር እንደሆን ምናምን አለኝ። እሺ አልኩት። በቃ እሺ አልኩት። በቃ ጠየቀኝ። እሺ አልኩት። በቃ ካንተ ጋር እንዳቆም ምናምን ነገረኝ።
ማለት እስኪ በደንብ
ከዛን በቃ
ከእኔ ጋር እኮ የኔና አንቺ ጉዳይ የተቋጨ ነገር አይደል እንዴ?
እኮ እሱ ግን እንደዛ አይደለም የሚያስበው ነው።
እሺ ምንድን ነው? አይ እሺ ያልሽው ምንድን ነው?
በቃ አብረን ከኔ ጋር ሁኚ፣ እኔ አንቺን ማጣት አልፈለግም አለኝ። እሺ ይሄንን እሺ ካልኩ እሱን ታስፈታዋለህ አለኝ አልኩት። አዎ አለኝ። ከዛን እሺ አልኩት። ዳኒ እኔ እኮ ለቪዲዮ ነው። ምን ሆነህ ነው እኮ? እኔ እኮ እንድትፈታ ነው።
እስር ቤት እመለሳለሁ።
የምን እስር ቤት ነው የምትመለሰው? እኔ እኮ እንድትፈታ ነው ያልኩት። ዳኒ ምን ሆንክ
በእኔ ምክንያት የራስሽን ህይወት ታበላሻለሽ አንቺ።
እኮ? አንተ እንድትፈታ ነው።
ለምንድን ነው እኔ ምንም
እሺ እኔ ሀገር ለቅቄ እሄድላችኋለሁ። በቃ ከዛን ሰላምህን ትኖራለህ።
የት ነው የምትሄጂው? የት ነው የምትሄጂው?
በቃ እኔ እሄዳለሁ።
አይሆንም።
አላውቅም እኮ እኔ እሄዳለሁ ዳኒ።
ኧረ በእናትሽ አይ
እኔ አንተ እንድትፈታ ነው። ችግር የለውም። በቃ
የፈለገውን ነገር ሊያደርገኝ ይችላል። አንቺ ግን እያየሽ አይንሽ እያየ የማትፈልግ ህይወት ውስጥ መግባት የለብሽ። ወይኔ ዳን፣ ወይኔ ዳን፣ ወይኔ ዳን።
ግን ጠየቀኝ። እሺ እኔ ዛሬ በጠዋት አንተ ጋር ሳልመጣ እሱ ጋር ሄድኩኝ። እሺ በእናትህ ምናምን ብዬ እሺ ቪዲዮ ማትፈልግ ከሆነ ከቪዲዮ ጀርባ እሺ ልለምንህ አልኩት። ከዛን ከእሱ ጋር ያለሽን ነገር አቁሜ እኔ አንቺን አጥቼ መኖር አልችልም። እሺ እሱ ነው የምፈልገው። እሺ አልኩት። ከዛን ሄደና በቃ
ታዲያ አንቺ ለእኔ ብለሽ ህይወትሽን ለምን ታቃጥያለሽ? ህይወትሽን ለምን ታበላሻለሽ?
መፈታት ስላለብህ መፈታት ስላለብህ
የራስሽ ህይወት አለሽ እኮ። እኔ በምፈታው መንገድ ፈጣሪ እንደምንም አድርጎ ያድነኛል።
እኮ መፈታት ስላለብህ ነው ዳኒ፣ መፈታት ስላለብህ ነው።
እና አንቺ ህይወትስ?
በቃ ተው፣ የኔ ህይወት አለ አውቃለሁ።
እኔ እስር ቤት ዛሬ እጄን እሰጣለሁ። አንድ ሰው እንደዚህ አይነት ህይወት ውስጥ እንዲያስገባሽ አልፈልግም። አንቺ ህይወትሽን አታበላሽም።
ለምንድን ነው እስር ቤት?
በቃ
እኔ አላበላሽም። ተመልሰህ ለምንድን ነው እስር ቤት የምትገባው?
ለእኔ ብለሽ እንደዚህ የሚገባኝ ሰው አይደለሁም።
ተፈታሃል እኮ እኮ በቃ መፈታት ስላለብህ ነው ዳኒ።
የሁሉ መስዋዕትነት የሚከፈል ለእኔ ብለሽ እንደዚህ አይነት ነገር አይገባኝም።
በቃ እሺ ዳኒ፣ ቆይ እኔ እናንተ መች ነው ሰላም የምንሆነው?
እኔ አይገባኝም። ይሄ በቃ ይሄ ነገር አይገባኝም። በቃ የምሬ ነው። ለእኔ ብለሽ ህይወትሽን ማበላሸት የለብሽም።
እሺ ስለሚገባህ ነው። እሺ በቃ እስር ቤት ነው የሚገባህ።
አይገባኝም። በቃ አይ በቃ አይ
ለምን እናትህ አታሳዝንህም? አታሳዝንም? የእሷ ጭንቀት ዳኒ፣ የእሷ ጭንቀት አያሳስብህም አንተን?
በቃ ማንም ሰው ለእኔ ብሎ ህይወቱን እንዲያበላሽ አልፈልግም።
እኔ ህይወቴን አላበላሽ። ለምንድን ነው የማበላሸው?
በቃ ህይወትሽን ለእኔ ብለሽ አታበላሽ አልፈልግም።
አላበላሸውም ዳኒ።
እንዴት ከዚህ በላይ ምንድን ነው ታዲያ?
በቃ እንድትፈታ ስለፈለኩኝ እኮ ነው ዳኒ።
እኔ እስር ቤት ሄዳለሁ፣ እጄን እሰጣለሁ።
ምን ብለህ ነው እጅ የምትሰጠው ዳኒ?
አይ ምናልባት ያጠፋሁት ከዛ ባለፈ ማለት ነው ለእኔ ብለሽ አንቺ መስዋዕትነት እንድትከፍይ አልፈልግም።
እኔ አላሳዝንም። ቆይ ዳኒ ለምንድን ነው እሺ?
ይበቃል፣ በቃ ይበቃል።
እኔ አላሳዝንም ዳኒ።
ነግሬሻለሁ። በቃ አትከተይኝ።
ዳኒ ቆይ ሰው ለራሱ ብቻ ነው እንደሚያስበው ቤተሰብ እንዴ? እኔ እኮ እንደዚህ አስቤ አይደለም። እኔ እኮ like በቃ አስጨነቀኝ። እያያችሁ ነው አይደል እንዴት እንደተፈታ ምናምን።
እንዴ ደግሞ እኔ በቃ normal ነው በቃ። ለምንድን ነው ግን ነገራቶች እኔ ላይ እንትን የሚሉት? በኋላ እኔ ምን እንደማደርግ አላቅም። እሺ ቤተሰብ አላቅም፣ ብቻ ምን እንደማደርግ ምን ማድረግ እንዳለብኝ አላቅም። እኔ ያሳስበኝ የእሱ መፈታት ብቻ ነው እና እኔ ከሁለቱም በቃ ርቄ እኔ ሌላ ሀገር ልኖር ነው። እኔ አላቅም እኔ ምን ማድረግ እንዳለብኝ። በቃ አጥፋው አጥፋው